ደም ግፊት ተጨምሯል።
አንቺን የመሰለች ሚስት ኖሮኝ ቢጨምር ምኑ ይደንቃል?
እንዴት ነው የማይደንቀኝ? ስንት ጊዜ ነው exercise መጀመር አለብህ ብዬ ነገርኩ?
ስድስት።
ስድስት?
እንደ መኪና odometer ከዜሮ ልጀምር ብዬ ነው እንጂ 1006 ጊዜ፣ ያው ከዛሬው ጋር 1007 ማለት ነው።
የኔ ፍቅር ከስተሃል ወይንስ አይኔ ነው?
አይንሽ ትክክል ነው። ሳልቀንስ አልቀርም።
ምንድን ነው ችግሩ? ምን እያሰብክ ነው?
የአንቺ ጥፋት ይመስለኛል።
እኔ ደግሞ ምን አደረኩ?
ምናልባት በደንብ መንከባከብ ስላልቻልሽ ይሆናል።
ሂድ። እኔ ደግሞ ቁም ነገር መስለኝ።
አልፎ አልፎ ብቻ አስባለሁ እንጂ ደህና ነኝ።
ስለምንድን ነው የምታስበው?
ያው ጠበቃ አይደለሁ? የያዝኳቸው case ኦች ምናምን ሀሳቤን እየወሰዱት ነው።
አንተንም እንዳናጣ በስነ ስርዓት ብታስብ ነው የሚሻለው።
ከዛ ውጪ በጣም ሰላም ነኝ።
እኔም እሱን እፈልገዋለሁ። ደህና መሆንን።
ሳላወራ ደግሞ እንዲህ አይታ ብቻ የምትረዳ ሚስት ስላለችኝ በጣም እድለኛ ነኝ።
እኔም በጣም እንዳንተ አይነት ባል ስላለኝ በጣም እድለኛ ነኝ።
ኦ።
አሁን ከስራ መቅደም ያለበት ያንተ ጤና ስለሆነ ስፖርት ብትጀምር ምን ይመስልሃል?
በጣም ጥሩ ሀሳብ ነው። ችግሩ እንዴት መጀመር እንዳለብኝ ብቻ ነው የማላውቀው። እንደምታውቂው ሰፈራችን ጂም የሚባል የለም።
ዋናው ፍላጎቱ ነው እንጂ የማይቻል ነገር የለም።
ምንድን ነው? በሰላም ነው በር ስር?
መጀመሪያ ሳመኝ።
ይኸው። ፈገግታሽ ካለ እንዳላጠፋው እርግጠኛ ነኝ። ያጠፋሁትን አውቀሽ ቢሆን ኖሮ ጩኸት ነበር የሚጠብቀኝ። ስለዚህ ወይ አጥፍቼ ጥፋቴ ጥፋት መሆኑ ቀርቶ ጥሩ ሆኖ ተገኝቷል ማለት ነው፣ ወይም ልትገይ ነው። በእናትሽ አትግደይ፣ በእናትሽ። ምንድን ነው?
ምንም ነገር አይነግርህም?
የስፖርት ትጥቅ መሆኑን ይነግረኛል። እንዴ ጂም አስመዘገብሽኝ እንዴ?
ተራ።
እንዴ ሄሉ፣ በጣም አመሰግንሻለሁ።
ምንም ማለት ለጋራ ጥቅማችን ነው። ወይኔ አንድ ነገር ብቻ መግዛት የነበረብኝን ነገር ሳልገዛ መጣሁ።
ምን ተረሳ?
ተበልቶ ስፖርት መስራት እንደማይቻል የሚገልጽ መጽሐፍ።
ሄልዬ፣ በድጋሚ በጣም አመሰግናለሁ።
ሚስትህ እኮ ነኝ። ከዚህ በላይም ባደርግ እኮ ግዴታዬ ነው።
ግን exercise የደም ግፊትን ብቻ ሳይሆን ሌላም ነገር ያጠነክራል አይደል?
ያዕቆብ።
ሄሉ።
ማን? እስቲ ተነስ፣ ተነስ፣ ተነስ እስቲ።
እስቲ ቅደሚ። ቆይ።
ማሪ፣ በሰላም አይመስለኝም። እስቲ ክፈተው።
በሰላም አይመስለኝም እና ክፈት አብሮ ይሄዳል። ታያቸው።
ቆይ እያንኳኩ ነው እየሰበሩ?
እንዴት ነው የማንኳኳት የሚሆነው? ሌቦች ሰብረው ለመግባት እየሞከሩ
እና ወይ ጎረቤት እንዲደርስልን ልበል እንዴ?
ድሮ ኖርበት የነበረው ኮሚቴ ሊቀመንበር ነው የናፈቀኝ።
እኔ መሄድ ነው። ምናልባት እርዳታችንን ፈልገው ቢሆንስ?
እግዚአብሔር እንጂ እኛ ምንም እንደማንረዳቸው ሳንከፍት ሳንቀር ይገባቸዋል።
ያዕቆብ ክፈተው።
ማሪ፣ እሺ በቃ አንቺ ቀስ ብለሽ ክፈቺ፣ እኔ መሀል አናቱን እለዋለሁ።
ተይ ማሬ ተይ፣ አንቺም ለእኔ እኔም ለአንቺ ብንኖር የተሻለ ነው።
ይቅርታ አስደነግጥኳችሁ።
አንቺ ነሽ እንጂ ሌባ መስሎኝ እኔ ከአፈር ልደባልቀው ነበር።
የእናንተ ሰፈር ሌባ አንኳኩቶ ነው እንደሚዘርፈው? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ!
ምን ሆነሽ ነው? በዚህ ሰዓት እንዴት መጣሽ?
ጋሼና ሳሚ ተጣልተው። ይቅርታ፣ የቤተሰብ ጉዳይ ነው። እህቴን ብቻ እንዳውራት privacy ልሰጠን ትችላለህ?
እህትሽ እኮ ሚስቴ ናት፣ ቤተሰባችሁ ነኝ።
ቤተሰብና ቤተኛ ልዩነት አላቸው።
ችግር የለውም። ለብቻዬ ልትነግሪኝ የፈለግሽውን ነገር ያዕቆብ ፊት ልትነግሪኝ ትችያለሽ። ምንም ነገር ስለማልደብቀው እንደውም ከአንቺ አፍ ይስማ። ቃል ምን ሆነሽ ነው? ተናገሪ እንጂ። በዚህ ሰዓት ለምን መጣሽ?
አንበርብር ደም ግፊቱ ገደለው ማለት አንበርብር አረፉ።
እሱ ያንተ ምኞት ነው። ሄሉ፣ ጋሼና ሳሚ ሊጋደሉልሽ ነበር።
ውይ እነሱ ደግሞ አሁን ደግሞ ምን አጣላቸው?
ጥሉ በምን እንደጀመረ አላውቅም።
የሰማሽውን ንገሪኝ።
መጀመሪያ ጓ የሚል ድምፅ ሰማሁ። ደንግጬ በስመ አብ አልኩ። ከዛ ከመኝታ ቤቴ ልወጣ ስል ልቤን ድንገት ፍርሃት ፍርሃት አለኝ። ከዛ ወደ መስኮቱ ተጠጋውና መስኮቱ ላይ ጆሮዬን ለጥፌ የሚሆነውን ነገር መስማት ጀመርኩ። ከዛ ጋሼ ሳሚ
ምን እያልሽ ነው?
ዋና ውስጥ ነው እንዴ ተጣሉት?
የሰማሽውን ንገሪኝ አላልሽኝም እንዴ?
የገባሽን ነገር ብቻ ንገሪኝ።
ጋሼ ሳሚን ከቤት አባረረው። ወንድማችን ከቤት ተባረረ።
እውነቱን ነዋ። ታዲያ የተገረዘበት አልጋ ላይ ይገረዝ እንዴ? ደግ አደረገ።
አንተ ደግሞ ምንድን ነው የምትለው?
እሺ እሱ ይቅር። በዚህ እድሜው አባቱን በመጦሪያው አባዬ እያለ ሲገባ ምን ያድርጉት? እሺ
ሳሚ እኮ engineering ነው የተማረው።
ኧረ
ጋሼ ሊጦረው ቀርቶ የራሱም ታክሲ የለውም።
እሺ አንቺ እንዴት ነሽ?
እኔማ ወንድሜ ከቤት ሲባረር ቆሜ ማየት አላስችል ሲለኝ ወንድሜን ካባረርከው እኔንም አባረኝ፣ ካለበለዚያ ሳሚ ወደ ቤት ይመለስ አልኩት።
እና ምን አለሽ?
እኔንም አባረረኝ።
ጀግና ነው። በአንድ ቀን ቤቱን አጸዳ። የ40 ዓመት ሸክሙን አራገፈ ማለት ነው። አይ ማለቴ ለእናንተም ጥሩ ነው፣ ኃላፊነት መውሰድ ትችላላችሁ ለማለት ፈልጌ ነው።
ለነገሩ ስታስቢው ያዕቆብ ትክክል ነው። 18 ዓመት ሞልቶኛል። ከዚህ በኋላ ራሴን በራሴ ማስተዳደር እችላለሁ።
21 21 ነሽ።
እኔ እኮ 21 ሆነኝ ማለት አንቺ 32 ዓመትሽ ነው ማለት እኮ ነው። ሄሉ፣ የሴት ልጅ እድሜ 18 ዓመት ከሞላት በኋላ እንደ ዓለም ዋንጫ በየ4 ዓመቱ ነው የሚቆጠረው አላልሽኝም እንዴ?
ጉረኛ። አሁን በየትኛው ስራሽ ነው ራስሽ የምታስተዳድሪው?
መቼ አስጨረስሽኝ ሄሉ? እኔ እኮ ከቤት የወጣሁት አንቺ ጋር ለመኖር ነው። ያለበለዚያማ ምን መሄጃ አለኝ? ጋሼ ግን ለሱ ምን ማለት እንደነበረን አሁን ይገባዋል።
ኪሳራ እንደነበራችሁ ነው የሚገባው። እሱም ደግሞ ቀድሞ ተረድቶ አባሯቸዋል። ድፍረቷ እዚህ ቤት መኖራችን
እና ጎዳና ልውደቅ?
እሺ አንቺስ ወደዚህ መጣሽ። ሳሚ ግን የት ሄደ?
እንዴት አደራችሁ? ቃል ኪዳን ታግዘኛለች ብዬ ነበር፣ ግን ዞር ስል ለካ ሮጣ መታለች።
ባግዝ ደስ ይለኝ ነበር፣ ግን አልፈለግኩም። እቃ ይዞ እየመጣ እንደነበር ነግሬሻለሁ። ምናልባት ከሱ ብጀምር ይሻል ነበር።
እሱማ ያው ግን አሁን ለምን አብሮሽ እንደመጣ ለምን አልተናገርሽም?
ለወሬ ቸኩላ ነዋ። እኔ መች አጣኋት?
እሷ እንዳለችው እህቴ እኮ ጠንቅቃ ነው የምታውቀኝ።
አላመንኩሽም። እውነቱን ተናገሪ።
የምን እውነት? መቼ ዋሽቼ ነው?
አይ እውነቷን ነው፣ ውሸት አትችልም።
ማሬ፣ እኔ በ20 ዓመት የሥራ ልምድ ውስጥ ካለኝ ልምድ በመነሳት አንድ ነገር በእርግጠኝነት መናገር እችላለሁ። ወረኛ ሰዎች ብዙ ነገር የሚያወሩት የተደበቀ ሚስጥር ስላላቸው ብቻ ነው። እውነቱን ንገሪኝ።
እሷ ወሬ የምትወደው ውሸት ለመደበቅ ፈልጋ ሳይሆን እርግማን ሆኖባት ነው።
አዎ፣ ያንተን ቤተሰብ ባላቅም እኛ ግን በግልጽነት የምናምን ቤተሰቦች ነን።
ትክክል ነው። ቃል ኪዳን ለእኔ ለታላቅ ወንድሟ ብላ ነው ከጋሼ ጋር ትልቅ አተካሮ ገጥማ ከቤት የተባረረችው።
ተባራ ነው ወይስ ራሷ ናት የወጣችው?
መልሽለት።
እኔን አልጠየቀኝም።
ወንድምሽን ተከትለሽ የወጣሽው ለምንድን ነው?
አየሹ ጥያቄውን ሲቀይረው።
መልሽለት።
በመጀመሪያ ደረጃ የሚያስጨንቃችሁ የእኔ ጎዳና መውጣት ነው ወይስ የጋሼ እኔን ከቤት ማባረር ነው? እስኪ በጥልቀት አስቡ።
ቃል ኪዳን።
Exit exam መውደቄን ሲሰማ ከቤት ማባረሩ አይቀርም ብዬ ጥዬለት መጣሁ።
ምን exit ወደቅሽ?
ግልጽነታችሁ ደስ ሲል።
እንደውም ይቅርታ ጠይቄ አባቴ ቤት እመለሳለሁ። እንደዚህ ፊት እየተነሳሁ አብሬ አልቀመጥም እንዴ። አንቺ ግን እህቴ አይደለሽም? ተመለሺ፣ አትሂጂ አትይኝም?
ቃል እባክሽ አትሂጂ፣ ተመለሽ።
ከለመንሽኝ እሺ።
አንቺ ጉደኛ፣ የማንን ጎፈሬ ስታበጥሪ ነው exit የወደቅሽው?
የቻልከው ምታ ቢሉት ወደ ሚስቱ ሮጣሉ። ቆይ አንቺ አቅምሽን ሌላ ነው እንዴ የምታሳዪው? ከቻልሽና ሴት ከሆንሽ ጓደኛሽን አትቆጫትም?
የቷን ጓደኛዬ?
ማርያማዊት ነዋ።
ማራማዊት? ማራማዊት እኮ የ high school ጓደኛዬ ነበረች። ለምንድን ነው ደግሞ እሷን የምቆጣት?
እርምሽን አውጪ። ከትላንት ጀምሮ ex ጓደኛሽ አይደለች።
ለምን?
ምክንያቱም የእንጀራ እናታችን ናት።
ምን?
ጋሼን አግብተዋለች።
አዎ፣ ያው ከተጋቡ አንድ ወሩ ናቸው።
ምን? አንተም ታውቅ ነበር?
ያቅ ነበር። ጭራሽ ምስክር ሆኖ ያጋባቸው እሱ አይደል እንዴ?
አይ አይደለም፣ ያው ውጭ ሀገር ለ process ምናምን ሲሉኝ ወረዳ ወስጄ ያው አፈራረምኳቸው።
ጋሼ ወደ ውጪ መሄድ እንደማይወድ እያወቅህ አንተ እንዴት ትሸወዳለህ?
እኔ እሱ አይደለም የቸገረኝ፣ ጭራሽ በስሟ አትጥሯት ያለው ነገር ነው የደበረኝ።
እና እማዬ እንድንላት ነው የፈለገው?
አይ እማዬ ሳይሆን እሜ በሏት ነው ያለው።
እንዴት ነው በዚህ እድሜ ታናሽን እሜ ብዬ የምጠራት? እሜ።
ምን ነው ያለ ወትሮክ ዝም አልክ? አንተም ታውቅ ነበር?
አይ የሀገራችን አርቲስቶች ለምን reality show እንደማይሰሩ ግራ ገብቶኝ ነው። ያው ቁጭ ብለው live ሲመለከቱት ደስ ይላል።
ቆይ ግን ጋሼ ማራማዊት ጓደኛዬ እንደሆነች ታውቃለህ አይደለ?
ታዲያ ይሄ ምን ይገርማል? ፍቅር እኮ ዕውር ነው። ይሄ ላንቺ ይነገራል።
ፍቅር ማስተዋልን ይጠይቃል።
አይ የኔ ልጅ የዋህ እኮ ነሽ። ፍቅር ዕውር ባይሆን ኖሮ አንቺን የመሰለች ልዕልት እዚህ ገልቱ ላይ ይጥልሽ ነበር።
አሁን ወደ እኔ መምጣት ምን አስፈለገ? አንቺ እኮ ነሽ አንምጣ እያልኩ።
እሺ ማግባቱንስ አግባ። እሺ ግን ለምንድን ነው ልጆችህን ያባረርከው?
ልጆች እኔ ያባረርኩት ያንገልቱ ነው። እሱ ደግሞ ልጅ መሆኑ አክትሟል። ካላመንሽ ጓደኛሽን ጠይቂያት።
ቤብ እውነቱን ነው። ሳሚን ሳየው እኮ የቤብ ታላቅ ወንድም ነበር የመሰለኝ።
ጋሼ አሁን ለብቻችን ማውራት ይኖርብናል። ይቅርታ እንዴት ትውጭልን?
እንደዛ ከሆነ ባለቤትሽን መውጣት አለበት።
ውይ በደስታ ሲጀመር ሳልፈልግ ነው የመጣሁት።
አይሆንም። ባለቤቴ የተከበረ ጠበቃ ነው። ስለዚህ አይወጣም።
እንግዲያውስ የኔ ሚስት የተከበረች
ምን?
በኔ ነው የምትስቀው? ወይኔ አንበርብር የትውልድ አውራ የሰው ግምት ደመ ኮስታራው የወንዶች አውራ ወንዱን ዘረረው ተራ በተራ ጨዋ አስመስሎ አንገቱን ደፍቶ ባዶ አስቀረኝ አንድ ልጄን ወስዶ። ይሄ ከሃዲ የሰው ልቅምቅም ማን እንደሆንኩኝ ከቶ አላወቀም። ዘራፍ ዘራፍ!
የኔ ጀግና፣ የኔ አንበሳ፣ ተዋቸው፣ ስለማያውቅ ነው።
አስጨነቅኩሽ አይደል? አይዞሽ በሉ ከቤቴ ውጡ፣ ውጡ። አዎ ከቤታችን ውጡ፣ ውጡ ቶሎ።
ና።
ማርያም፣ አባትሽ ግን በሴት ይሸወዳሉ ብዬ አስቤ አላውቅም ነበር። እውነትም ፍቅር እውር ነው።
ወይኔ ሄለን ሸውዳው ነው፣ ለንብረቱ ብላ እኮ ነው።
ወንድ ልጅ ሲያፈቅር እድሜ አይገድበውም። አባትሽ አይደለም ለንብረቱ ለልጆቹ ግድ አልሰጠውም እኮ። አይ ወንድ ሞኝ እኮ ነው።
እኔ ግን ልቡ እንዳይሰበር ነው የምፈራው።
የአባትሽ ልብ በቀላሉ አይሰበርም እንዴ። አባትሽ እኮ ይቺ ምድር ከኔና አንቺ የተሻለ ያውቃታል። እመኚ፣ አባትሽ በሴት አይሸወዱም።
Really አይሸወድም እንዴ? ልጁን እኮ ሲያባረው ምንም አልመሰለውም።
ያው አባትሽም እኮ እውነት አላቸው እንዴ። ሳሚ እኮ ወንድማቸው እየመሰለ ነው። መቼም ሳሚ አግብቶ አባትሽን ያባራቸው አንልም።
አሁን የሚቀለድበት ሰዓት ነው። ሳሚ እኮ እንደ እናት ነው ያሳደገኝ ታውቃለህ።
በጎ በጎውን ካሰብነው ወንድምሽ እኮ ትክክለኛ ገዳም የመግቢያው ሰዓት አሁን ነው።
ያዕቆብ።
ሄለን እስካሁን አልሄዳችሁም እንዴ? ሄዱ እኮ ነው የምለው። ምን ይቺ እንዲያው
ማሬ፣ ኧረ እንሂድ። ይኸውልሽ አሁን ከመጣ እኔ ነው ድፍት የሚያደርገኝ። እውነትም አንበርብር።
ነግሬ ነበር። ስፖርቱን ለእኛ ተው። በአንድ ጊዜ ድቅቅ አልክ አይደል?
እኔ እንዳንተ አባቴ ቤት ስቀለብ አልኖርኩም።
አሁን ወደ አገናኘን ስፖርት ብንመለስ አይሻል? ደግሞ አትርሳ፣ እህቴን ስታገባት አባቴን ያግባባው ለእኔ ነኝ።
እንደዛ ባታደርግ ኖሮ ይሄኔ እስር ቤት ነበርክ። ከፈለግ case ኡን እንደ አዲስ ማንቀሳቀስ እንችላለን።
እ?
ኧረ ስቀልድ ነው።
ማወቅ ያለብህ ነገር አንዳንድ ጊዜ በጠብ መፍታት የምትችለውን ነገር በንግግር ማርዘም እንደሌለብህ ነው። ደግሞ እህቴን በጣም ነው የምትወደህ፣ እንዳትጎዳት።
እሱ ሲሆን ቀላል ይወዳታል እንዴ?
ማ?
ያዕቆብ ነዋ።
እኔ ደግሞ ሌላ ሰው ያልክ መስሎኝ በጣም አስደነግጥከኝ።
እ? እኔ የማላውቀው ሌላ የሚወዳት ሰው አለ እንዴ? ምንድን ነው የሰማኸው?
ያማል እንዴ? እኔ ምንም የማውቀው ነገር የለም። ደግሞ የኔ እህት እንደዚህ አይነት ሴት አይደለች።
እሱስ ልክ ነህ። ወጥሬ ሰርቼ አኮራታለሁ። ጤናማ ህይወት እንዲኖረኝ ትፈልጋለች።
እውነትህን ነው። ከአሁን በኋላ እጅ መስጠት የሚባል ነገር የለም። ጠዋትም ማታም ጠንክረን ሰውነታችን ኮንክሪት እስከሚያክል ድረስ መስራት ነው።
በቃ ገና ለገና ኢንጂነር ስለሆንኩ ሁሉንም ነገር ከግንባታ ጋር ነው የምታያይዘው።
ያው ሁሉም ሰው ምሳሌ የሚሰጠው በሚያውቀው በሙያው ነው። ዋናው ነገር ጠንክሮ መስራት ላይ ከተስማማን በቂ ነው።
ሳምሶን።
አቤት።
ባልኩ ሀሳብ ተስማምቻለሁ። የምለው ሳሚ፣ ቤት ስትሰሩ ራሳችሁንም እንደ ግብአት ነው እንደ የምትጠቀሙት?
ምን ማለት ነው ደግሞ?
ፌሮ መስላል እኮ።
እንዳንተ ስራ ያዋጣ ከመምሰል መቼም ሳይሻል አይቀርም። እኔ የምልህ ጥብቅና የምትቆምላቸው ሰዎች ስታሸንፍ በምግብ ነው እንደሚከፍሉ?
እናንተ አልታወቃችሁም? ቤቱ እኮ በጣም ታፍኗል።
አልደከመሽ?
ኧረ እንደዛ አይደለም። ኡፍ ራሴን በጣም አሞኛል።
እናንተ ግን ቆይ እስከዚህ ሰዓት ድረስ የምታምሹት ቆይ ትንሽ አታስቡ?
ያው እኔ ጋሼ ከቤት ከባረረኝ ጊዜ ጀምሮ ልቤ በጣም ተሰብሯል። ስለዚህ ስፖርት እየሰራሁ ራሴን መገንባት አለብኝ።
አሳይተህ ሞታል እንዴ! አባትን በመጦሪያ እድሜ ሰውነቴን ገንብቼ አባቴን አስቀናዋለሁ ትላለህ? ጋሽ አንበርብር ትክክል ናቸው።
እኔ አላልኩም። ቢያንስ ማታ ማታ እንኳን ቤቱን ላብላብ አታሸትቱት እባካችሁ።
ቃል ሶፋ ላይ ተኝ፣ ሳሚ ፍራሽ ላይ ተኛ። ያው አባታችሁን እስክናሳምን ድረስ እንግዲህ ያለው ይሄ ነው።
ሄለን ሄለን፣ ሄለን፣
ምንድን ነው?
ምንድን ነው?
እንደ ባዳ በባልሽ አሰደብሽኝ አይደል?
ኧረ እኔ ፍቅር፣ እኔ ምንም አልሰደብኩትም እንዴ! ይኸው ምስክር።
እኔ መሬት መተኛት እንደማልችል እያወቅሽ ዛሬ በባልሽ በኩል መሬት ተኛ አልሽኝ አይደል?
አዎ፣ ለካ ብሎ ፎቢያ አለብህ።
ይሄ ነገር በቃ የእውነት በሽታ ሆኖ ጸደቀ። እኔ እኮ መሬት አልተኛም ሲል ስለደላ ይመስለኝ ነበር።
የራሳችሁ ቋንቋ አላችሁ አይደል?
ወንድሜ መሬት ላይ የመተኛት ፍርሃት አለበት። ስለዚህ በቃ የሆነ ነገር እስከምናገኝ ድረስ ለምን እኛ መኝታ ቤት አይተኛም?
እየቀለዳችሁ ነው አይደል? ማሪ፣ እወድሻለሁ፣ አከብርሻለሁ። በክፉ በደግ ብዬ ቃለ መሃላ ፈጽሜያለሁ። ነገር ግን ፀሐይ መውጫዋን ብቀይር፣ ነገሮች ቢደበላለቁ ለወንድምሽ ብዬ አልጋዬን ትቼ ፍራሽ ላይ አልተኛም። ሰው እንዴት አልጋውን ለቆ መሬት ይወርዳል?
እንግዲህ አታለቃቅስብኝ። ተስማምተህ መሰለኝ።
ከመቼ ቤታችን ዲሞክራሲ ገባ? በዛ ላይ እኔ ፍራሽ ላይ መተኛት እንደዚህ እንደማይመች በምን አወቅኩ? በዛ ላይ ሕፃኑኝ አጎቴ ቤት ለማደር ስሄድ የሚሰማኝን የባታዊነት ስሜት እየተሰማኝ ነው። እኔ የምልሽ ማሪ፣ ለዚህ ስም የለውም የሆነ ፎቢያ?
ቆይ ለወንድሜ አልጋ ብንለቅለት ምንድን ነው ችግሩ? እሱ እኔን ሰጥቶህ አይደለ? ደግሞ አንተ አልጋ ለቀቅ ካለቀቅ ምንድን ነው እሱ ችግሩ?
ዛሬ ፍራሽ የለቀኩለት ነገ እህቴ መልስልኝ እንደማይለኝ በምን እርግጠኛ ሆናል?
እሱ መልስልኝ ቢልህ እንኳን እኔ ይሻልለው።
ሲጀመር ወንድ ልጅ መኝታ ቤቱን መጠበቅ ካልቻለ ምኑ ነው እንደሆነ።
እና ወንድሜ ልደበድበው ነው ወይንስ እየገፈታተርክ ልታስወጣው?
ኧረ እኔ ተረቱን ነው ያልኩት እንጂ ምንም ላደርገው አስቤ አይደለም ማሪ።
ቆይ ያንተ ወንድም ቢሆንስ እንደዚህ ነበር የምትናደደው?
ሲጀመር እኔ ወንድም የለኝም።
ማሪ፣ አሁንም እንደተጣላችሁ ናችሁ? ተው እንጂ በእናትህ፣ ምንም ቢሆን እኮ ወንድምህ ነው።
ለመጨረሻ ጊዜ የተነጋገርነው መቃብሬ ላይ እንዳትቆም መቃብር ላይ አልቆምም ብሎኝ ነው።
ደህና እደር።
ደህና እደር። እንግዳ ናቸው ብዬ መጡ፣ አነጠፍኩኝ። አንጥፍ ተባልኩኝ። ፍራሽ አውርጄልህ መሬት ማንጠፍ፣ ለእህትየውም ብርድ ልብስ ሶፋ ላይ እንድተኛ ሰጠው። ጭራሽ ለ anniversary የገዛሁትን አንሶላ እኮ ነው ያነጠፍኩለት። መሬት ላይ ይተኛል ብዬ እጠብቅልሃለሁ፣ እሱ መሬት ላይ አይተኛም። ቤተሰቡ የሆነ የፈጠረለት የሆነ ማንጥስ phobia የሚባል አለበት ተብሎ እሱ አልጋዬ ላይ፣ እኔ ፍራሽ ላይ። በገዛ ቤቴ በገዛ ቤቴ እኔን ፍራሽ ላይ ኤርሚ።
ቆይ አንተ አንድ ቀን ፍራሽ ላይ ተኛው ብለህ እንዲህ አገር እያዝልኝ ማለት ምን ማለት ነው?
ለአንድ ቀን ቢሆንማ በምን እድሌ ዛሬ ማደራቸው አይቀርም። ቆይ አንድ ነገር ሁለቴ ሲደገም ምን ማለት እንደሆነ ይገባል?
የአዲስ ልማድ ጅማሬ ነው። ስማ ወንድ ልጅ ነህ፣ ቆፍጠን በል እሺ።
አይዞ በእናት።
አይዞህ አትበይ፣ አይዞህ አትበይ። እንዴ ገና ለገና የሚስት ወንድም ስለሆነ መሰቃየት ግዴታዬ ነው እንዴ? እንዴ
ባለውለታዬ ነው ስትል አልነበር እንዴ?
እሱም ቢሆን ይኸውልሽ የዛን ጊዜ አባትየው ልጁን እንዲልልኝ ያሳመነልኝ ጠበቃ ስለሚፈልግ ብቻ ነው፣ ለውለታ ሲል።
እና እንዲያፋታ ፈልጋለሁ።
ምን አልሽኝ? አሁን እኮ ያለው መስሏችኋል አይደል? ያለው መስሏችኋል። ይኸው ወደዚህ ዞር ስል እንደገና ወደዚህ ውይ ወገብን በየት በኩል ልፈትሽ?
ወገብን ለመፈተሽ እኮ ወደ ግራ ወደ ቀኝ መዟዟር አይጠበቅብህም። መሬት የሚያንቀጠቅጥ ጠበቃ ሆነህ ለአንድ ጎረምሳ የዚህን ያክል መደናገጥ ያለብህ አይመስለኝም። አማችህን ጃስ ብለህ ወደ አባቱ ቤት እንዲገባ ማድረግ አለብህ። ያው ለወጉ ያክል በአንድ ብርም ቢሆን ተዋውለህ ጥብቅና ቁምለት።
አንድ ብር?
ተረጋጉ። ይሄ እኮ ለ formality ነው እንጂ ለጥቅም አይደለም።
Charity እኮ አይደለንም፣ የትርፍ ተቋም ነን።
እውነትህን ነው። ሁለት አንበጣ ቤት ውስጥ አስቀምጬ ቋሚ charity ከመሆን በአንድ ብር ተዋውዬ አንዱን አንበጣ ወደ ቤተሰቡ መልሰዋል።
የተሻለ መክፈል እንደማይችል እርግጠኛ ነህ?
ውል print አድርጊልኝ።
ለስሙኒ ዶሮ የአንድ ብር ገመድ ያለው ማን ነበር? ለአንድ ብሩ ድማ የ10 ብር ወረቀት አላባክንም።
ራሱን አጽፎ የለ እንዴ? ቆይ እኔ ሳምሶን አንበርበር አንበርብር ከዛሬ ጀምሮ
ከዛሬ ጀምሮ
አቶ ያዕቆብ ተክሉን
አቶ ያዕቆብ ተክሉን
ተክሉን ጠበቃዬ አድርጌ
ጠበቃዬ አድርጌ
ከታላቅ አክብሮት ጋር
ከታላቅ አክብሮት ጋር ወክዬዋለሁ።
ወክየዋለሁ። ለሚሰጠኝ አገልግሎት
ለሚሰጠኝ አገልግሎት
1 ብር የከፈልኩ መሆኑን
1 ብር የከፈልኩት መሆኑን በፊርማዬ አረጋግጣለሁ።
መሆኑን በፊርማዬ አረጋግጣለሁ። ፈርም። አሁን ጠበቃ ሆኛለሁ። አምጣ 1 ብር።
ግን ይኸውልህ ከነ መኝታ ቤቴ ነው መመለስ የምፈልገው። ገና ለገና ከአዲሱ ሚስቱ ልጅ ወልዳለሁ ብሎ መኝታ ቤቴን የተቀበለኝን ነገር አልቀበለውም።
እንዲች ብለህ እንዳታስብ። ስማ፣ ስለ እኔ ያዕቆብ በየፍርድ ቤቱ ሄደህ መጠየቅ ትችላለህ። ማን እንደሆንኩ ይነግሩሃል።
ድሮም አውቃለሁ፣ ድሮም አውቃለሁ።
አሁን መሄድ እንችላለን። እንግዲህ በሰነድም በምስክርም ሳሚ የእርስዎ ልጅ መሆኑን አረጋግጫለሁ። ካላመኑ ያው ኦ በነገራችን ላይ አሁን እንደ አማች ሳይሆን እንደ ጠበቃ ቢያወሩኝ ይላሉ።
ገብቶኛል። እኔ ጠበቃዬ ሳይመጣ አላነጋግርም። እየመጣ ነው፣ ጠብቁ።
ደስ ይለኛል። እንዲህ ለህግ ስንገዛ ደስ ይለኛል። ሳሚ አይዞ፣ እኔን የሚያሸንፍ ጠበቃ የለም። እንቀመጥ።
እስቲ ሞክራት። አሁን የኔ ልጅ አንተና ያገባችው። ወይኔ አንበርብር።
Babe አትናደድ፣ ራስን አትጉዳ። እኔ ከአንተ ጋር ብዙ ዓመት መኖር ፈልጋለሁ። ከአንተ ጋር ነው ማርጀት የምፈልገው።
ብናታችን።
ጠበቃው መጥቷል። እቺ ሳቃችሁ ትቀጥል እንደሆነ እናያለን።
ግባ። በ100,000 ብር የቀጠርኩት ጠበቃዬ። እኔ አንበርብር የዋዛ አልምሰላችሁ፣ የዋዛ አይደለሁም።
እንዴ ኤርሚ፣ እዚህ ምን ትሰራለህ?
ይቅርታ፣ ስራ ላይ ነን። ወደ ስራ እንግባ።
አዎ።
እራሳችሁ ባቀረባችሁት ማስረጃ መሰረት ከሳሽ ወይም ልጅ ተብዬው 40 ዓመት የሞላውና ራሱን ሊያስተዳድርበት የሚችል ሙያ እንዳለው ያሳያል። ለዚህ ደግሞ ያበቁት ደንበኛዬ ናቸው።
ቢሆንም አባት ልጁን የማስተማር ግዴታ አለበት።
እስከ 18 ዓመት ከሆነ አዎ። ነው ወይስ የአካል ወይም የአእምሮ ጉዳት አለበት?
ኧረ ጤነኛ ነኝ።
እኔ ሳታስፈቅድ አታወራ አላልኩም? ነጥብ አስጣልከኝ። በቃ እኔ ምንም አይነት ጥቅም የማልፈልግ ጠበቃ ነኝ። የፈለጋችሁበት መሄድ ትችላላችሁ፣ ግን ወጪው ለእናንተ ነው።
እኔም ቀድሞ የተከፈለኝ ጠበቃ ነኝ። ሕጉ ከሚያዘው በላይ 40 ዓመት ተሸክመነዋል።
እደግመዋለሁ፣ 40 ዓመት። ደንበኛዬ በመጦሪያ ዕድሜያቸው በከሳሽ ወይም በልጅ ተብዬው ምክንያት በሰላም መኖር አልቻሉም። ስለዚህ ደንበኛዬ ጤናቸውን ከሚያውካቸው ልጅ ጋር እንዳይለያዩ እንቅፋት የምትሆን ከሆነ ፍርድ ቤት መሄድ እንችላለን። ፍርድ ቤቱ ለማን ፈጥኖ እንደሚወስን እናያለን።
የአንድ ወር ጊዜ ስጡን፣ በአግባቡ ቤት ፈልጎ እስኪያገኝ ድረስ።
አንድ ቀን፣
አንድ ሳምንት፣
አንድ ቀን፣
አንድ ቀን ተስማምተናል። ከባድ ጠበቃ ነው፣ እንችለው አይደለም።
የኔ ፍቅር እንዴት ሆነልህ?
ምን እባክሽ
ሳሚ፣ ምን ተባብለን ነበር?
ይቅርታ፣
እዚህ የሚወራ ነገር አይደለም ማሬ። ለማንኛውም ያው ወንድምሽም ወንድሜ እህትሽም እህቴ ያው ሲስተሬ በቃ ተቻችለን ተጋግዘን ተፋቅረን ልክ እንደ ቤተሰብ ዣንጥላ እንዳለው ምልክት አንድ ላይ ሆነን በአንድ ጣራ ስር አብረን መኖር እንችላለን።
ስለዚህ የምኖርበት ቤት ካለኝ አሁንም 18 ዓመቴ ነው ማለት እችላለሁ።
ደህና ደሩ።
ይቅርታ፣ መኝታ ቤቱ የኔ ነው።
መኝታ ቤቱ የወንድሜ ነው። ግባ ወንድሜ።
ተይ እንጂ።